ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሴን ጥያቄ ነበረኝ። የኔ ጥያቄ አንድ ባል ሚስቱን ለቤተሰቦች ብር ተላክሽ ኒካሁ ወርዷል ታለ እሷ ብልክ ኒካሁ ይወርዳል?
አይነት ጉድ ነው። ባሎች የሚስትህ ብር የራሷ ብር ነው። በአንተ ኒካ ስር ስላለች በቃ ብርሽም የኔ ነው ማለት ነው የሚል ሂሳብ የለም። ይህ ከየት የመጣ ህግ እንደሆነ አላውቅም። ወላሂ ላዚም የራስህ ኪስ የራስህ ኪስ ነው። የራሷ ኪስ የራሷ ኪስ ነው። አንተ እሷ ኪስ መግባት አትችልም፣ እሷም አንተ ኪስ መግባት አትችልም። ነገር ግን እሷ የምትገባበት ጊዜ አለ ኪስህ። መቼ? ለቤት የሚያስፈልጉ ወጪዎችን በምትፈልግ ጊዜ የዛኔ ልትሰጣት ይገባል። አንተ ባትሰጥ እንኳን አልሰጥም ብሎ አንዳንድ ባል ለምሳሌ ስስታም ሊኖር ይችላል። ለቤት ብዙ ወጪ እያለ አልሰጥም ሊል ይችላል። የዛኔ በግድ ታነሳለች፣ አንተ ሳታውቅ ቢሆንም ማለት ነው። ቤት የማስተዳደር ግዴታ ያለበት ባል እንጂ ሚስት አይደለችም። ስለዚህ ሚስት ለቤተሰቤ ብር ልላክ ካለች ልትከለክላት አይገባም። የራሷ ብር እስከሆነ ድረስ። ጭራሽ ከላክሽ ኒካውን ወርዷል ምናምን፣ እርብ ፈጣሪ፣ እርብ ፈጣሪ። እሺ ለማንኛውም ባል እንዲህ አታድርጊ ብሎ ያንን ነገር ይሄን አታድርጊ ካደረግሽ ኒካውን አውርጃለሁኝ ካለ ምንም አይነት ነገር ሊሆን ይችላል። ያንን ነገር ካደረገች ሚስት ኒካ ይወርዳል። ወዲያው ግን ይሄን ነገር ልታሳውቂ ይገባል።
አይሰሙም ሁሴን።
እኮ መጀመሪያ ስለምዳቸዋቸው ነው ብር መስጠት። መቼም ሳታስለምጂው በራሱ ጊዜ ዘው ብሎ ይሄን ቃል አይናገርም።
No፣ ማስረጃ እንጂ ይላሉ። ማለትም ያኔ ከቁርአን ማስረጃ የለም። ሚስት እስከሆነች ድረስ ያኔ ገንዘቧም አንድ እሷም የራሴ ነኝ ነው የሚለው።
እሺ እዚህ ታመጪዋለሽ። ሰውየውን መምጣት አይችልም ችግሩ። እኔ ለአንቺ ልንገርሽ ማስረጃዎችን አፍዣቸውና ስጪው። ከቁርአንም ከሐዲስም ማስረጃ ልስጥሽ። ማንኛውም ወጪ የሚመለከተው ባልን እንደሆነ ሚስት ፈጽሞ ምንም እንደማይመለከታት ወጪ የሚባል ነገር ማስረጃ ልሰጥሽ ነው። አፍዢውና ወስደሽ አናት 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 በደሊል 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 በይው። እሺ እሺ። አንዴ የማዳም ስራ ታቆሙት ከይቅርታ ጋር። እሺ። يقول الله عز وجل في سورة النساء: الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم። ወንዶች በሴቶች ላይ አስተዳዳሪዎች ናቸው አለ አምላካችን አለ። ይህ ማለት ወንድ ነው የሚያስተዳድረው ወንድ ነው ሴት ልጅ ማለት ነው። وبما أنفقوا من أموالهم አለ፣ በሚሰጧቸውም ገንዘብ አለ። ማን መስጠት እንዳለበት አመላከተ። ገንዘብ በግልጽ ቃል ባል ለሚስት መስጠት እንዳለበት እየተናገረ ነው አላህ ስብሐነሁ ወተዓላ። ነቢያችን ሰለላሁ ዐለይሂ ወሰለም ከሐዲስም ልስጥሽ። ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ የሆነ ሰሓባ መጣና አንቱ የአላህ መልእክተኛ ሆይ፣ ሚስቶቻችን በእኛ ላይ ያላቸው ሐቅ ምን ምንድን ነው እስኪ ንገሩኝ ብሎ ጠየቀ። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለው መለሱለት? أن تطعمها إذا طعمت وتكسوها إذا اكتسيت ولا تضرب الوجه ولا تقبح وألا تهجرها إلا في البيت አሉት። ሚስቶቻችሁ በእናንተ በባል ላይ ያላቸው ሐቅ ብለው ነቢያችን ሰለላሁ ዐለይሂ ወሰለም አንደኛ ምን ጠቀሱለት? أن تطعمها إذا طعمت አሉት። አንተ በምትበላ ጊዜ ሚስትህንም እርሷንም ልታበላት አሉት። وتكسوها إذا اكتسيت አሉት። እንዲሁም አንተ በምትለብስ ጊዜ እርሷንም ልታለብሳት አሉት። አያችሁ አይደለም? አጠቃላይ የቤት ወጮችና አስቤዛዎች የሚመለከቱት ባልን እንጂ ሚስትን አይደለም። ይህ ሚስቶች በባላቸው ላይ ያላቸው ሐቅ ነው። ገብታችኋል አይደለም?
ሌላ ሐዲስ ልጨምርላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ስለ ትዳር ሲናገሩ ምን አሉ? ያ ማዕሸረ ሸባብ፣ ወጣቶችን ያናገሩት ወንዶችን ምን አሉ? መን ስተጣዐ ሚንኩም ልባአተ ፈልየተዘወጅ፣ እናንተ የወንድ ወጣት ስብስቦች ሆይ ከእናንተ የጋብቻን ጣጣ መቋቋም የሚችል ካለ ያግባ አሉ። አያችሁ አይደለ? የጋብቻን ጣጣ መቋቋም ከቻለ ሲሉ የጋብቻን ልክ ትዳር መስርተው ያንን የህይወትን ጣጣ ማን ነው መቋቋም ያለበት የሚችለው? ወንድ እንደሆነ እየተናገሩ ነው ነቢያችን ሰለላሁ ዐለይሂ ወሰለም። ያ ማዕሸረ ሸባብ፣ እናንተ የወጣት ስብስቦች ሆይ መን ስተጣዐ ሚንኩም ልባአተ ፈልየተዘወጅ፣ ከእናንተ የጋብቻን ጣጣ የሚችል ካለ ያግባ አሉ። ገብታችኋል አይደለ? እና ስለዚህ እርሱ መቻል እንዳለበት አስተማሩ ማለት ነው። እነዚህን መረጃዎች ከቁርአን ሰጥቼሻለሁ፣ ከሐዲስ ቀጥታ ወስደሽ ስጭው። አንተን እንጂ የሚመለከተው እኔን አይደለም። ያው እና አላህ ስብሓነሁ ወተዓላ የግልጽ ቃሉ እንደዚህ ብሏል። ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ ነው። እሺ።
ጀዛከላሁ ኸይር። ሌላው ጥያቄ ጅብሪል አለይሂ ሰላም ነቢያችን ሰለላሁ ዐለይሂ ወሰለም ያዩት ስንት ጊዜ ነው?
ጅብሪል ዓለይሂ ሰላምን ነቢያችን ሰለላሁ ዐለይሂ ወሰለም ያዩት ስንት ጊዜ ነው ይላል። ነቢያችን ሰለላሁ ዐለይሂ ወሰለምን ጅብሪል ዓለይሂ ሰላም ማን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ጅብሪልን ሁለት ጊዜ አይተውታል። ሁለት ጊዜ አይተውታል። ሁለት ቦታ አይተውታል። አንደኛው ሰማይ ላይ፣ ሁለተኛው ምድር ላይ። ልብ ብላችሁ ስሙ፣ መቼ መቼ እንደሆነ ልንገራችሁ። እናታችን አይሻ ሀሊል ነቢይ ሰለላሁ ዐለይሂ ወሰለም ረአ ረበሁ ተብላ ተጠየቀች። ነቢዩ ሰለላሁ ዐለይሂ ወሰለም አላህን አይተዋልን ተብላ ስትጠየቅ ምን አለች? ላ፣ አይ አላዩም አለች። ላኪነሁ ረአ ጅብሪል ብላ ተናገረች። ነገር ግን ጅብሪልን አይቶታል ብላ ተናገረች። አብደላህ ብን መስዑድ ሲናገር ምን አለ? ረአ ነቢዩ ሰለላሁ ዐለይሂ ወሰለም ጅብሪል ዐለይሂ ሰላም ዐላ ሱረቲሂ መረተይኒ አለ። ነቢይ ሰለላሁ ዐለይሂ ወሰለም ጅብሪልን ሁለት ጊዜ በትክክለኛ አፈጣጠሩ አይተውታል አሉ። መረተን ፊል አርድ ወመረተን ፊ ሰማ፣ ምድር ላይ እና ሰማይ ላይ ሁለት ጊዜ። ምድር ላይ ያዩት ጅብሪልን ሁለት ጊዜ ነው። ገብታችኋል አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም ጅብሪልን ምድር ላይ ያዩት ሁለት ጊዜ ነው፣ በትክክለኛ አፈጣጠሩ ለማለት ነው። ገብታችኋል አይደል? እንደገና ደግሞ ሰማይ ላይ አንድ ጊዜ አይተውታል፣ ሰባተኛው ሰማይ ላይ። ምድር ላይ ሁለት ጊዜ ያዩት መቼ መቼ ነው ከተባለ የመጀመሪያው መጀመሪያ ሲመጣባቸው ጋሩ ሒራ ወይንም የሒራ ዋሻ ውስጥ ሳሉ እዚያ አይተውታል። ጋሩ ሒራ አይተውታል። ቀጥታ መጣ። የዛኔ ሲመጣ በትክክለኛ አፈጣጠሩ ነበር የመጣው። ጅብሪል የተፈጠረው ከብርሃን ነው። ሁሉም መላእክቶች ነቢያችን ሰለላሁ ዐለይሂ ወሰለም ስለ መላእክቶች አፈጣጠር ሲናገሩ ምን አሉ? ኸለቀ ላሁ ልመላኢካ ሚን ኑር አሉ። አላህ መላእክቶችን ከብርሃን የፈጠራቸው አሉ። አስባችሁታል? ጅብሪል ዓለይሂ ሰላም ከብርሃን የተፈጠረው 600 ክንፍ አለው። አንዱ ክንፉ ብቻ ሰማይን ከአጽናፍ እስከ አጽናፍ ይዘጋታል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። አንዱ ክንፉ ብቻ 600 ክንፍ አለው። አንዱ ክንፉ ብቻ ሰማይን ከአጽናፍ እስከ አጽናፍ ይዘጋታል። ቀጥ ብትሉ የሰማይን ቀዳዳ አታዩም ብለዋል። ሱብሓነላህ። የሉጥ ህዝቦችን አላህ አጥፋ ብሎ ጅብሪልን ሲልከው ጅብሪል በአንድ ክንፉ በክንፉ በአንዷ ክንፉ በጫፏ ማለት ነው 8 ከተማዎች ናቸው የሉጥ ሲያስተምርበት የነበረው ከተማ ማለት ነው። በጣም ትልቅ ከተማ ነው። እነዚያን 8 ከተማዎች ጅብሪል ዓለይሂ ሰላም በአንዱ ክንፉ ስቅስቅ አድርጎ ነው ወደ ላይ ወደ ሰማይ ያነሳና መልስ አደረጋቸው። ብዙ ጊዜ ነገርኳቸው እዚህ ገብታችሁ ማለት ነው። Earphone ይቅርታ ጮኩባቸው። እሺ፣ እና ጅብሪል ዓለይሂ ሰላምን ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ምድር ላይ ሁለት ጊዜ አይተውታል። አንደኛ ያዩት የት ነው? ጋሩ ሒራ፣ ሒራ ዋሻ ውስጥ ሳሉ ነው መጀመሪያ እንደመጣባቸው። ከዚያም በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ቤታቸው ተመለሱ። ልክ በሌላ ጊዜ ሲመጡ ደግሞ አዩት። በሌላ ጊዜ ልክ ሲመጡ ፈበይነማ አነ አምሺ አሉ ሲገልጹ ያንን ልክ እየሄድኩም ሳለሁኝ አሉ ኢዝ ሰሚዕቱ ሰውተን ሚነ ሰማ አሉ፣ ከሰማይ የሆነን ድምፅም ሰማሁኝ አሉ።
فيقول يا محمد أنت رسول الله وأنا جبريل، يا محمد أنت رسول الله وأنا جبريل። ወደ ጋሩ ሒራ እየሄድኩኝ ባለሁኝም ጊዜ በሌላኛው ጊዜ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ለሁለተኛ ጊዜ ሊያዩት ሲሉ ማለት ነው። ከሰማይ የሆነን ድምፅ ሰማሁኝ አሉ። አንተ ሙሐመድ ሆይ፣ አንተ የአላህ መልእክተኛና ነቢይ ነህ፣ እኔ ደግሞ ጅብሪል ነኝ የሚል ድምፅ ሰማሁኝ አሉ። አንተ የአላህ መልእክተኛና ነቢይ ነህ፣ እኔ ደግሞ ጅብሪል ነኝ የሚል ድምፅ ሰማሁ አሉ። ፈረፈዕቱ በሰሪ ኢለ ሰማእ አሉ። ወዲያውም አይኖቼን ወደ ሰማይ ከፍ አድርጌ ተመለከትኩኝ አሉ። ፈረአይቱ ልመልአከ ቢጋር ሒራ ብለው ተናገሩ። ከዚያም አይኖቼን ከፍ ባደረግኩኝ ጊዜ የዛኔ ሒራ ዋሻ ውስጥ በነበርኩኝ ጊዜ ያየሁትን መልአክ አሁንም በድጋሚ አየሁት ብለው ተናገሩ። አያችሁ አይደለም? እዚህ ላይ የሌላ እምነት ተከታዮች ብዙ ጊዜ የዛኔ ጅብሪል አልመጣለትም እያሉ ያወራሉ። ድብና አድርጎ ሁለት ጊዜ ነው የመጣለት ራሱ ጅብሪል ዓለይሂ ሰላም። ያው ነቢያችን ሰለላሁ ዐለይሂ ወሰለም ጋሩ ሒራ ውስጥ የተገለጠላቸውን መልአክ ማን እንደሆን ገለጹ። አሁን ምን አሉ? ድምፅ ሰማሁኝ አሉ። ወደ ጋሩ ሒራ እየሄድኩኝ ባለ በሁለተኛው ጊዜ ፈረፈዕቱ በሰሪ አይኖቼንም ከፍ አድርጌ ስመለከት ፈረአይቱ ልመለክ አለዚ ረአይቱሁ ፊ ጋር ሒራ አሉ። ያኔ ሒራ ዋሻ ውስጥ ሁኜ የመጣልኝን ያየሁትን መልአክ አሁንም በድጋሚ ተመለከትኩት አየሁት ብለው ተናገሩ። አያችሁ አይደለም? ከዚያም በኋላ ምን አላቸው? ያ ሙሐመድ ወላሂ ሱብሓነላህ። ከዚያ ሲገልጸው ምን አሉ? ፈረአይቱሁ ያኒ ጃሊሰን ዐላ ኩርሲይን በይነ ሰማይ ወልአርድ ወቀድ ሰደ ልኡፉቅ አሉ። በሰማይና በምድር መካከል አንድ ኩርሲይ ላይ ተቀምጦ አየሁት አሉ። ያን አድማሱንም እንዲሁ ዘግቶታል ብለው ተናገሩ። ሱብሓነላህ። ወቀድ ሰደ ልኡፉቅ፣ ይህን አድማሱን ከላይ እንዳለ ሰማይን ከአጽናፍ እስከ አጽናፍ ያለውን ዘግቶት ተመለከትኩኝ ብለው ተናገሩ። አላህ ስብሓነሁ ወተዓላ ይሄንን ቁርአን ላይ አጽድቆላቸዋል እንዳዩት ማለት ነው። ሱረቱ ነጅም ላይ ታገኙታላችሁ። ማ ከዘበ ልፉአዱ ማ ረአ፣ ልቡ ያየውንም አልዋሸም፣ ያየውን እውነቱን የነገራችሁ። ወለቀድ ረአሁ ቢልኡፉቅ ልሙቢን ይላል ሌላ ቦታ ላይ። ከላይኛውም አድማስ ከሰማይ ላይ ሆኖ መልአኩን ጅብሪልን አይቶታል ነቢዩ ሙሐመድ በእርግጥ እያለ አስቀምጧል። ወለቀድ ረአሁ በእርግጥም አይቶታል፣ ቢልኡፉቅ ልሙቢን በላይኛው አድማስ ላይ ተገልጾለት በግልጽ አይቶታል መልአኩን ጅብሪልን። ግልጽ ነው አይደለም? ይህ ነው። ሶስተኛ ማን ነው? ሌላው ደግሞ ያዩት የት ነው? ሰማይ ላይ። አላህ ስብሓነሁ ወተዓላ ይህን ሲገልጽ ምን አለ? ወለቀድ ረአሁ ነዝለተን ኡኽራ፣ በሌላኛውም ጊዜ እንዲሁ በሌላኛውም ጊዜ ሌላ ቦታ ላይ አይቶታል ነቢይ ሙሐመድ መልአኩን ጅብሪልን እያለ ገለጸ። የት ነው እርሱ? ሰባተኛው ሰማይ ላይ ነው። አላህ ስብሓነሁ ወተዓላ እንዲያዩት አደረጋቸው፣ ፈቀደላቸው፣ አዩት። እና ይህ ነው ጅብሪል ዓለይሂ ሰላምን ነቢያችን ሰለላሁ ዐለይሂ ወሰለም ምድር ላይ አይተውታል፣ ሰማይም ላይ አይተውታል። በትክክለኛ አፈጣጠሩ ማለት ነው። ጅብሪል በጣም ግዙፍ ፍጥረት ነው። በጣም ኃይለኛ ነው። አላህ ስብሓነሁ ወተዓላ አለመሁ ሸዲዱል ቁዋ ይላል። ለነቢዩ ሙሐመድ ከእኔ ዘንድ ይሄንን ቁርአን እየወሰደ ያስተማረው የብርቱ ጉልበት ባለቤት የሆነው መልአክ ነው እያለ ይገልጻል። መልአኩ ጅብሪልን ከአላህ ዘንድ እያመጣ ቁርአንን ከዚያ ጅብሪል ዓለይሂ ሰላም የስመዑሁ ሚነላህ ከአላህ እየሰማ አላህ እየተናገረው ይህን ቃሉን ቁርአንን ማለት ነው። ጅብሪል ያዳምጣል። ከዚያም ለነቢያችን ሰለላሁ ዐለይሂ ወሰለም ያደርሳል። አላህ ስብሓነሁ ወተዓላ ጅብሪልን ሲገልጸው ምን አለ? ሸዲዱል ቁዋ እጅግ በጣም ኃይለኛ ብርቱ የሆነ እያለ ይገልጸዋል። ጅብሪል ዓለይሂ ሰላም አላህ ስብሓነሁ ወተዓላ የሰጠው ስራ ለጅብሪል አምላክ አላህ ለነቢያቶች ትዕዛዝን ማስተላለፍ በሚፈልግ ጊዜ ጅብሪልን ነበር የሚልከው፣ መልእክተኛ ነው። አያችሁ፣ ጅብሪል ለነ ኢብራሂም፣ ለነ ኢስማዒል፣ ለነ ኢስሐቅ፣ ለነ ያዕቁብ፣ ለነ ዩሱፍ፣ ለነ ሙሳ፣ ለነ ዒሳ፣ ለሁሉም ለነቢያችን ሰለላሁ ዐለይሂ ወሰለም ለሁሉም ነቢያቶች እርሱን ነበር እያወረደ የሚልከው መልእክተኛ። ወከዛሊከ አውሐይና ኢለይከ ሩሐን ሚን አምሪና ይላል። ልክ እንደ ላንተም እንዲሁ ለቀደምት ነቢያቶች መንፈሴን እያለ ይገልጸዋል። መልአኩን ጅብሪልን መንፈስ እያለ ነው የሚገልጸው። በሌላ ቦታ ጅብሪል እያለ ይገልጸዋል። ሩሐል ቁድስ ይለዋል። አንዳንድ ቦታ ላይ መንፈስ ቁድስ እያለ ይገልጸዋል። ይህ መልአክ ስራው ምንድን ነው ብያቸዋለሁኝ። ከአላህ ዘንድ ትእዛዝን፣ ቃልን፣ ንግግሩን የአላህን ቃል ለነቢያቶች ማስተላለፍ ማድረስ ነበር። እንዲሁም ሌላ ስራ አለው። አላህ ስብሐነሁ ወተዓላ የሆኑ እመቶችን ማጥፋት በሚፈልግ ጊዜ በኃጢአታቸው ምክንያት መቅጣት ሲፈልግ ጅብሪልን ይልከው ነበር። ሂድና እነዚህን እመቶች አጥፋ ይለዋል። ወዲያው ጅብሪል ሂዶ ያጠፋል። አላህ ባዘዘበት መልኩ ነው የሚያጠፋው። ያ ጀማዓ ጅብሪል አላህ ቢያዘው ማለት ነው እችን ዓለም አጥፋ ቢለው በሰከንድ ያጠፋታል። እጅግ በጣም ኃይለኛ ብርቱ አድርጎታል አላህ ስብሐነሁ ወተዓላ። መንፈስ ቁድስ ማለት ምን ማለት ነው ትላለች። ጥሩ፣ መንፈስ ማለት ሩህ ማለት ነው። ሩህ ማለት ነው። ግልጽ ነው። አላህ ስብሐነሁ ወተዓላ ለማንኛውም ሰው የሰጠው ነገር አለ። እነርሱም እንዲሁ አላህ ስብሐነሁ ወተዓላ የተቀደሰው ሩህ እያለ ይገልጸዋል። የተቀደሰው ሩህ መልአኩ ጅብሪል። ይህ ማለት ምንም አይነት ኃጢአትን የማይፈጽሙ የሆኑ ንጹህ የሆኑ ፍጥሮች ለማለት ነው። እሺ፣ እንደዚያ ለማለት ነው። አላህ ስብሐነሁ ወተዓላ ከኃጢአት ጠብቋቸዋል። መላእክቶች ኃጢአትን አይሰሩም። ስለዚህ ከኃጢአት ንጹሖች ናቸው። ይህ ነው። ነገር ግን መላእክቶች አይመለኩም፣ አማላጅም አይደሉም። አማላጅ ናቸው ተብሎ አይለመኑም። አንተ መልአኩ ገብርኤል ጠብቀኝ፣ አንተ ሚካኤል ጠብቀኝ፣ አንተ ቅዱስ እንትና ጠብቀኝ፣ አንተ አንቺ ማርያም ጠብቅኝ፣ አንተ ፉላን ጠብቀኝ አይባልም። ፍጥረታት ናቸው። እንደኛ ለጌታ የሚዋደቁ ናቸው፣ የሚሰግዱ ናቸው። መላእክቶች ሁሉም ይሰግዳሉ ለአላህ ስብሓነሁ ወተዓላ። አምላክ አላህ ቁርአን ላይ ምን አለ? ለን የስተንኪፈ አልመሲሑ አን የኩነ ዐብደን ሊላህ ወለል መላኢከቱ ልሙቀረቡን አለ። የማርያም ልጅ ኢየሱስ እንዲሁም ደግሞ የቅርብ ታላላቅ መላእክቶች ለእኔ ባሪያ ከመሆን አይኮሩም አይሰለቹምም አለ፣ አይደክሙምም። እኔን ከመገዛት አይሰለቹም አይኮሩም እያለ ይገልጻል። ሁሌ አላህ ስብሐነ ወተዓላን ይገዛሉ። እነዚህ የቅርብ መላእክቶች እነ መልአኩ ጅብሪል፣ እነ ሚካኤል፣ እነ ኢስራፊል፣ ሁሉም ነቢያቶች ገብታችኋል አይደለም? እና ይህን ይመስላል። ومن عنده لا يستكبرون عن عبادته ولا يستحسرون። አዛን ማለት አለብን ወይ? አዛን ከሰማን አዛን በምትሰሙ ጊዜ ከእርሱ ከሙአዚኑ በኋላ እየተከተላችሁ የሚለውን በሉ። አላሁ አክበር አላሁ አክበር ሲል አንተም ከኋላ አላሁ አክበር አላሁ አክበር ትላለህ። ልክ እርሱ እንደሚለው ትላለህ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ኢዛ ሰሚዕቱም ኒዳ ፈቁሉ ሚስለ ማ የቁሉ ልሙአዚን አሉ። አዛን በምትሰሙ ጊዜ ሙአዚኑ እንደሚለው ከእርሱ ኋላ በሉ ብለዋል። ሐያ ዐለ ሰላህ ሐያ ዐለል ፈላህ በሚል ጊዜ ግን ላ ሐውለ ወላ ቁወተ ኢላ ቢላህ ትላላችሁ። እሺ ምንዳው ምንድን ነው? ይሄን ላለ ሰው አጅር አለው? አዎ አጅር አለው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? እኔንም አስገባኝ። እሺ ትገባላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አላሁ አክበር አላሁ አክበር ሲል አላሁ አክበር አላሁ አክበር ሙአዚኑ። ከዚያም በኋላ ሐያ ዐለ ሰላህ ሲል ላ ሐውለ ወላ ቁወተ ኢላ ቢላህ፣ ሐያ ዐለል ፈላህ ሲል ላ ሐውለ ወላ ቁወተ ኢላ ቢላህ። ይህን ሁሉ ብላችሁ መጨረሻ ላይ ልክ አዛኑን ስትጨርሱ አላሁመ ረበ ሀዚሂ ዳዕወት ታማ ሰላት ልቃኢማ አቲ ሙሐመደን ወሲለተ ልፈዲላ ወበዐትሁ መቃመ መሕሙደን አለዚ ወዐድተህ ኢነከ ላ ቱኽሊፉ ልሚዓድ። ይሄ ይህንን ካላችሁ ነቢያችን صلى الله عليه وسلم ምን አሉ? من قالها حلت له شفاعتي ብለዋል። ይህንን ያለ ሰው የኔ ምልጃ የቂያማ ቀን ይደርሰዋል ብለዋል።